ወዴት ወዴት ነው ነገሩ? እንዴት እንዴት ነው ነገሩ? የገባው ያስረዳኝ። ምንድነው የምንማር ከነዚህ ልጆች? ፍቅርን በማስቀናት ነው የሚኖሩት ወይስ እኔ በልጥ እኔ በልጥ ነው ወይ እንዴት ነው ነገሩ? ቤተሰብ ነገሩ እንዴት ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የምርቃን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምዱ ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት አብርሽን፣ ሩታን፣ ሪሙን፣ ጽጌን ነው። እንግዲህ እነዚህ ልጆች እንዴት ነው ተገለባበጡብን? እሳ ተከረባበቱብን፣ እሳ አኩራባት ሰሩብን፣ እሳ እንዴት እንዴት ነው ነገሩ? እንዴት እንዴት ነው ነገሩ? ቆይ ምን እንማር ከነሱ ምን እንማር? አሁን ምን አይነት ትምህርት ነው የምንወስድ? እንዴት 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 አደረገው? እንዴት እንዴት ገባችሁ ነገሩ እንዴት ነው? መጀመሪያ እንዳያችሁት አብሮሽ ጥሎ ጠፋ። እሺ ተብሎ ዝም ተባለ። እዛ ደግሞ አሁን በድጋሚ እሱ ልታናድድ ሪሙን ይዛበት መጣች። ምን ይሁን አሁን ነገሩ እንዴት ነው? ቀጣይ ክፍል እንጠብቃለን ማለት ነው፣ እንዴት ብለው ድራማውን እንደሚጨርሱት። ግን የምር የምር ቢሆን ያው አንዳንዴ የውሸትም ቢሆን እንደ ምር አድርገን ብንወስደውና የምር ብንማርበት፣ ሲጀመር መጀመሪያ ላይ ከፍቅር መሀል ማንም መግባት የለበትም። በዛ ላይ ደግሞ አንድ ሰው ራሱ ከተዋደደ፣ ሩታና አብርሽ ከተዋደዱ ሩታን ለማስቀናት አብርሽ ሌላ ነገር፣ አብርሽን ለማስቀናት ሩታ ሌላ ነገር ማድረግ የለባትም። ምክንያቱም በዚህ መሀል በጣም ክፉ ብዙ ክፍተት እየተፈጠረ ነው። ገባችሁ አይደል? በጣም ብዙ ክፍተት እየተቆጣ እየገባ በሄደ ቁጥር የመለያየት እድላቸው 100% ሊሆን ይችላል። ምንም ጥርጥር የለውም። ስለዚህ አንዴ ፍቅረኛ ነን ብለዋል አይደል? ፍቅረኛ ከሆነ ወዲህ ለምንድን ነው አብርሽን ለማስቀናት ሩታ እንደዚህ የምትሰራ? ሩታን ለማስቀናት አብርሽ እንደዚህ የሚሰራ ለምንድን ነው? እኛንም እኮ አናደዱን እኮ ተከታታዮች ራሱ እኮ። በባለፈው አብርሽ የለቀቀው ቪዲዮ ላይ አይታችሁት ከሆነ ከጽጌ ጋራ ላሐውለ ወላ ቁወተ ኢላ ቢላህ አብርሽን በጣም ነው እየፈረዱበት ማለት ነው። በቃ አንተ ለሴት ክብር ይኑርህ፣ ምንድነው አንተ ሩታ ላንተ ብላ እንደዚህ አድርጋ ሩታ ቤተሰቦቿ ጋር ተለያይታ መጣ ፍቅሯን ብላ ምናምን ምናምን። በዚህ አጋጣሚ ግን አንድ አሁንም ሌላ ትምህርት የምንወስድበት ማለት ነው። በተለይ ሴቶች፣ በተለይ እኛ ሴቶች፣ ወንድ ወንድ ነው። በተለይ እኛ ሴቶች እድሜያችሁ ከ20 በታች ላላችሁ ቢሆን አሪፍ ነው። እድሜያችሁ ከ20 በታች ያላችሁ ልጆች፣ እድሜ ከ30 በታች ከ20 በላይ ነኝ ማለት ነው። ልክ ግን በነገራችን ላይ ሁሉንም ነገር አሳልፍ ያለሁ፣ ፍንዳታም ሆኜ ምንም ሆኜ ምንም ሆኜ አሳልፍ ያለው። ግን መምከር የምፈልገው ነገር እናንተ አሁን ላይ መምከር ለብዙ ሰው አያስፈልግም። ምክንያቱም ሁሉ ኦንላይን ነው፣ ታያላችሁ፣ ትማራላችሁ ምናምን፣ እርግጠኛ ነኝ ሁሉ ነገር ይገባችኋል። ግን አንድ ውሳኔ ከመወሰናችሁ በፊት ለምሳሌ ሩታን አይታችኋታል። ቤተሰቦቼ ወንድሜ እምቢ ብል ምናምን በቃ የመጣው ይምጣ ብላ አብርሽን ተከትላ ሄደች አይደል? የምር ሆኖ ያው prank ሆኗል፣ ደግነቱ prank ሆኗል እንዳያችሁት። ግን የምር ሆኖ አብርሽ ጽጌን አፍቅሮ ሩታን ትቷት ሄዶ ቢሆን እንዴት እንደምትጎዳ ታያላችሁ። ምክንያቱም ይቺ ልጅ ቤተሰቧን ጥላ፣ አንዳንዴ ከውሸት ላይ እውነት እንማር። እኔ ብሆንስ፣ እኔ ለምሳሌ እንደዚህ አድርጌ ቢሆንስ ብላችሁ። ስለዚህ ይቺ ልጅ እንደዛ ቤተሰቦቿን ጥላ ሂዳ ምናምን ነው ጽጌን አፍቅሬ ያለው ያለ፣ ያው መጀመሪያ ላይ የመጀመሪያው ቪዲዮ ማለት ነው። በኋላ እንዳያችሁት prank ነው ብሏል። የመጀመሪያው ቪዲዮ ላይ እንደዛ ብሎ ነው ያስለቀሳት። ደግነቱ አላለቀሰችም፣ በጥፊ ያጨላለቀዋለች ማለት ነው። እስኪ በቃው ወይ comment ኦች እንዴት እንዳሳቁ፣ ጥፊው ይደገም በቃ ሩታ ምን አለ ደግመሹ ቢሆን በዛኛው። ብዙ ሰዎች የሩታን ጥንካሬ አድንቀዋል። እውነትም ልትደነቅም ይገባል። ሴት ልጅ አንዴ ከሆነ በኋላ ማለቃቀስ ፋይዳ የለውም። አሁን ሩታ እንደዛ ብሏት አብርሽ faint በልታ ቢሆን እንግዲህ እሷ ናት የምትጎዳ እንጂ ማንም አይጎዳላትም። ግን በቃ የሆነውንም ችላ ሁሉንም ችላ በጥፊ መቀጠሏ ጀግና ናት፣ ወንድ ናት። ደንቀት አላልፍም። አንዳንዶች ደንግጠው ነው ጥሎት የሚሄዱ ወይም ደንግጠው ቁጭ ይላሉ። በቃ ምን ይዘው የምንለቀው ቅጡ ይጠፋናል። ገባችሁ አይደለም? ብቻ ትደነግጣላችሁ። ግን እሷ ብደነግጥም ብትልም በጥፊ አቃጥለው ተገላግላለች፣ ወጦላታል ማለት ነው። በድጋሚ ማለት የሚፈልገው ነገር ከ20 በታች እድሜያችሁ ያለ ልጆች please ለምትወስኑት ውሳኔ ተጠንቀቁ። ተጠንቅቃችሁ ወስኑ። በቃ ይሄ ነገር ያዋጣኛል፣ ሊያሆኑን የፊቱን ብቻ ሳይሆን ማየት ያለብን በኋላስ፣ በተለይ በተለይ ቤተሰብ ጋር ተኮራርፈን የምናደርጋት ነገር፣ በተለይ ቤተሰብን አሸንፈን የምናደርጋት ነገር።
በተደጋጋሚ የኔን የራሴንም ጉዳይ ጨምሬ ተናግሬያለሁ፣ ቪዲዮ ሰርቻለሁ ከዚህ በፊት። ስለዚህ በተለይ ቤተሰቦቻችን ላይ ጨክነን ቆርጠን የምናደርጋቸው ነገሮች ለእኛ በኋላ ይጎዳናል። ገባችሁ አይደል? ቤተሰብ ቤተሰብ ነው። ቤተሰብ የአብራካችን ክፋይ ነው። ምንም አይለንም፣ እርግጠኛ ነን። ምክንያቱም እኛ ልጆቻቸው ነን። ገባችሁ አይደለም? ምንም አይሉንም። በቃ የሆነ ሆኖ የተሳካ ተሳካ፣ ካልተሳካ ዙሮ ወደ ቤታችን ራሱ ብንመለስ ምንም አይሉ። ምክንያቱም ልጆቻቸው ነን። ልጆቻቸው እንዴት ያደርጋሉ? የት ይጥላሉ? ምንም ያደርጋሉ? እሺ ብለው ይቀበላሉ። ገባችሁ አይደል? ግን ለእኛ ለውስጣችን ቁስል ነው የሚሆንብን። ገባችሁ አይደል? ወይኔ ድሮ ቤተሰቤን ባላስከፋ ኑሮ፣ ድሮ እሱን ብዬ፣ ድሮ ፍቅሬን ብዬ ቤተሰቤን እንዲህ አድርጌ ገና ባይሉን እንኳ ማለት ነው የሚሉን ይመስለናል። በቃ ዝም ብሎ የሚሉን ይመስለናል። ገባችሁ አይደል? ስለዚህ እዚህ በፊት ስትወስኑ ውሳኔያችሁን አስተካክላችሁ በቃ ይሆነኛል ወይ ያዋጣኛል ወይ ብላችሁ፣ በዛ ላይ ደግሞ ስራ ቢኖራችሁ የተወሰነ ስራ አሪፍ ነው። አሁን እኮ ዝም ብላችሁ ከቤተሰብ ተነስታችሁ እንደገና ሌላ ነገር ስትጀምሩ፣ ለምሳሌ ያ ነገር አልተሳካ ብሎ ልክ እንደ አብረሽ ጽጌ እንዳፈቀረው ያባላችሁ ሌላ ሰው ቢያፈቅር ዙራችሁ ወደ ቤተሰብ ነው የምትጠጉ፣ ጥገኛ ነው የምትሆኑ። ግን ከዛ በፊት ከፍቅርም በፊት ሁሉ ነገር ይደረስበታል። ወላ አንድ ነገር እኛ ስለምንቸኩል ነው እንጂ ወጣትነታችን ስለሚያስቸኩል እኔ አላውቅም። ብቻ አሁን ላይ ያን ነገር ሳስበው እኔ ምን እንደሆንኩ ራሱ አላውቀውም ማለት ነው። ምን እንደሆንኩ የዛኔ አላውቀውም። አምሼ አልደጋግመውም፣ ቤተሰብ አልደጋግመውም። ግን አስቡበት። በተለይ ከቤተሰብ ጋር የሚሆን ነገር፣ ከቤተሰብ ጋር የምትጣሉትን ነገር ልክ እንደ ሩታ ወንድሜም ቢያለ እናቴም ቢያለሽ ብላ ጥላው መጣ ከአብርሽ ጋር ፍቅሯ እንደቀጠለች እና የምር ሆኖ ለምሳሌ አሁን ከአብርሽ ጋር ብትጣላ ሄዳ ቤተሰብ ብትጨመር ምናምን ለእሷ የሚደርስባትን ነገር እያሰባችሁ ነገ ለኔ አለን። አንዳንድ ጊዜ እኮ ስንማር ሰው ላይ ስናይ ሀታ የውሸት ቢሆን ሀታ ድራማ ቢሆን አሁን ሙሉ ለሙሉ እውነት ነው ብሎ ማለት ሁሉ ነገር ከባድ ነው። ምክንያቱም አሁን ላይ ስራ ነው፣ ገባችሁ አይደል? አንድ ዩቲዩብ ማለት አንድ ስራ ነው፣ ያውም ጥሩ ገንዘብ የሚያስገኝ። ስለዚህ ስራ ስለሆነ ዋሽተውም ቀጥፈውም መስራት ይፈልጋሉ። ገባችሁ አይደል? ለስራ ስለሆነ በባሌም በቦሌም ብለው እነሱ መስራታቸውን እንጂ የሚያዩ ለህብረተሰቡ ምን ያስተምራል ምን አያስተምርም ምናምን የሚጨነቅ የለም። ግን እናንተ እኛ እኔን ጨምሮ ከሰዎች ምንድን ነው የምንማር ምለውን ማየት አለብን። ገባችሁ አይደል? ድራማ ቢሆን ግን እኔስ እኔ ነገ ለእኔ ነገ ምን ይደርሰኝ ይሆን? እኔ ነገ ምን ይሆን ይሆን? ለምሳሌ ኧረ አፈቀራችሁ ልጆች ፍቅር ሊጀማምራችሁ ያለ ፍቅር ሊጀማምራችሁ ያለ ፍቅር ሊጀማምራችሁ ያሉ ልጆች ከብዙ ፍቅረኛሞች ጥሩ ነገር ተማሩ አሉላችሁ እኮ። በዛው ልክ በጣም እነ ዮናስ እንደ ኤሚ አይታችኋቸው ከሆነ ገና ከዘጠነኛ ክፍል ጀምሮ አሁን ማር የሆነ ልጅ ወልዳችኋል። ማር የሆነ ልጅ ወልደዋል። እንግዲህ ዘጠነኛ ክፍል ጀምረው ዩኒቨርሲቲ ጨርሰው ምን ብለው ምን ብለው አሉላችሁ። እንደ ዛሬ ተገናኝተው እንደ ነገ ማይለያዩ እንደነ ሶፊ ቶፊቅ እንደነ ማልበላችሁ እንደነ ማልበላችሁ የማይበረክትላቸው ማለት ነው። የማይበረክትላቸው አሁን ቶፊቅ እና ሶፊ እንግዲህ አስባችሁታል። ስንት ከቆየ በኋላ ነው ልጅ አለ ልጅ የለኝም። አሁን ልጅ መኖሩ ምክንያት ይሆናል ማለት ይሄን ያህል ስትቀመጥ አታውቅም እስከ ዛሬ። ቢኖረው እነዚህ የሁሉም ድራማቸው አያልቅም። ግን እንደው ቢኖረው እንኳን ምንድነው ችግሩ ታዲያ? ልጅ ስላለው ቶፊቅ ምንድነው ልጅ እንደሷ ሰው አይደል እንዴ? ምንድነው ልጅ አውሬ ናት? እንኳን ከሷ ጋር አብራ ማትኖረውን ከዚህ በፊት የተፈጠረ ነገር ነው። ከሷ በኋላ አይደለም ልጅ የመጣ አይደል? እቺ ልጅ ቆይታለች እንደው ቢሆን ማለት ነው አይደለም። ግን ቢሆን ለምሳሌ እርግጠኛ ነኝ ከዚህ በፊት ያለውን ታውቃለች አይደል? ስለዚህ ልክ እንደ አዲስ ልጅ ስላለው ብቻ መለያየት ነበረባቸው። በፍቅራቸውን ፍቅራቸውን ማፍረስ ነበረባቸው። ልጅ ምንድን ነው? ሰው አይደል እንዴ? ቆይ ልጅ ሰው አይደል? ልጅ ምንድን ነው? አውሬ ያደረገች እንዴ? ልጅ ምንድን ነው? በዛ ላይ እኮ አብራት አትኖርም አይደል? ሀታ ሚስት ቢኖረው ምንድን እሷን ራሷ ማስተዳደር ከቻለ ምን ችግር አለው? አይችልም? በባለፈው ራሱ ስትል ነበር አይደል እንዴ? ሁለተኛ ሚስት ቢያገባ ምን ትባያለሽ ምናምን ተብላ ተጠይቃ ይህ ዲናችን ነው፣ ለዚህ ማስተዳደር ከቻለ ምን አገባኝ ብላለች አይደል? አይደለም የለውም። ግን እንደው ቢሆን እንኳ ልጅ ቀርቶ ሚስት ቢኖረው ይህች ልጅ እንደዚህ ማፍረስ አልነበረባትም ትዳሯን። ለማንኛውም ለማለት የፈለግኩት አሉላችሁ በጣም ብዙ መማር የምንችልባቸው ነገሮች፣ እነዚህን ነገሮች እያየን እንማርባቸው፣ እንመራመርባቸው። በተለይ በተለይ ከ20 ዓመት በታች ያላችሁ ልጆች ተጠንቀቁ፣ ውሳኔያችሁን አስተካክሉ። ሁሉም ነገር በጊዜው ሲደርስ ይቆጫችኋል። በኋላ ወይኔ እንደዚህ ባላረግ ኑሮ ወይኔ ወይኔ የሚለው ነገር እንዳይመጣ ያኔ ትክክለኛችሁ ውሳኔያችሁን እውነት ነው። በወጣትነት ሁሉ ነገር ያኔ ከ20ዎቹ እስክንደርስ አካባቢ፣ ከአስራ ምናምናዎቹ፣ ከ15 እስከ 20 ባሉት በቃ ትልቅ ነው የሚመስለን። ገባሽ? በቃ እኔ ደርሻለሁ፣ እኔ ትልቅ ነኝ፣ እኔ ራሴ ይሄን ማድረግ እችላለሁ፣ ይሄን መወሰን እችላለሁ ምናምን የምንላት እድሜ ናት። በቃ 20 ዓመት ማለት እኮ ለእኛ አርጅተናል። በቃ በዛን ሰዓት ማለት ነው። አሁን ላይ ሳይሆን እኔ እንደነገርኳቸው እድሜ ከ30 በታች ከ20 በላይ ነኝ። ግን ከ20 በታች ሆነን ከ15 እስከ 20 ባለው አካባቢ በቃ እኛ ትልቅ ነን፣ በቃ አድገናል፣ በቃ ቤተሰብ መምራት እንችላለን ነው በቃ የዛኔ ውሳኔያችን ምናምን። አስቸጋሪ ወቅት ናት። ግን ይችን ወቅት እንዴት እንደማስረዳችሁ አላውቅም። ብቻ ግን be careful ቤተሰቦቼ፣ እህት ያላችሁ ምከሩ። በብዛት እኛ የማዳም ቅመሞች ነን። የማዳም ቅመሞች እንኳ ያው ሁሉንም ስለምናይ ስለምናውቅ፣ ግን ደግሞ ገና በልጅነት የመጣችሁ ምናምን ደግሞ እድሜያችሁን እዚህ አጨርሱ። ሁሉም ነገር በወጣትነት ያምራል። ብትወልዱ ብታገቡ ምን ብትሉ በወጣትነታችሁ ያምራል። ይሄን ስላችሁ ዝም በሉ ማለት አይደለም። አግቡ፣ ተዋደዱ፣ ተፋቀሩ። ግን ፍቅረኛችሁን ለማስቀናት ልክ እንደ አብርሽና እንደ ሩታ አይነት ሂደት አትሂዱ። በቃ አንድ ሰው እኮ ከተዋደደ ተዋደደ ነው አይደል? ምንድነው የግድ ሩታን ለማስለቀስ ወይም አብርሽን ለማስለቀስ ይህን ያህል ተአብ ምንድን ነው? ኧረ ይደብራል፣ ኧረ ይደብራል። ለማንኛውም ውድ ቤተሰቦች በድጋሚ ስለምትሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁን የሚልመድባችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የራሳችሁን ስራ ለመስራት ሞክሩ። ፍትፈታም ቢሆን የሰው ቪዲዮ አትጫኑ። የራሳችሁን ስሩ የቻላችሁትን። ምክንያቱም ቆይቶ ቆይቶ አሁን ባይዛችሁ ቆይቶ ቆይቶ ሊይዛችሁ ስለሚችል ያገኟችኋትን 10 ደቂቃ የሚሆን 15 ደቂቃ፣ 10፣ 9፣ 8 በቃ ያገኛችኋትን የሰው ቪዲዮ አመጣችሁ ከምጭኑ copyright ተነሳ ቆይቶ ነው የሚመጣ። ይሄን ነገር በተደጋጋሚ ተናግሬያለሁ፣ አሁንም እናገራለሁ። እኔ በባለፈው ሀጂ ኡምራ ሄጄ ጁማ ሶላት ነበረና ሁሉን ነገር ዝም ብዬ ጫንኩት ማለት ነው። በአመቱ በአመት ከምናምኑ ነው እንትኑን ያነሳብኝ ማለት ነው። ቀይ አበራ። ደግነቱ አንዱን ቪዲዮ ብቻ ነው ቀይ አበራና ያስተካከለልኝ ልጅ እንደግ ይባል ነበር። ምንድን ነው ምናምን ስለው ችግር የለውም ቪዲዮውን ባታጠፊውም ያው ብር አይቆጥርልሽም እንጂ ችግር የለውም ምናምን አለ። እንደዚህ ስለሆነ ሀታ የቲክቶክም ቢሆን ፎቶውን አንስታችሁ ወይም ሳታበዙ ምናምን ፈትፍቱ እንጂ መቼም ትንሽ ነው ብላችሁ የሰው ቪዲዮ አጫኑ። የሰው የሰው ነው። ዙሮ ዙሮ ውድ ቤተሰቦች የሰው ነገር የሰው ነው። ይህን ስንት 1000 ሰዓት ለመሙላት ስንት ለፍታችሁ፣ ገስት 4000 ሰዓት 1000 subscribe ለመሙላት ስንት ለፍታችሁ የሰው አመጣችሁ አትጫኑ። በቃ ያገኛችኋትን ቁጭ ብላችሁ እንደዚህ አውሩ። ማውራት አትችሉም። ማን ነበረች ባለፈው እኔ ማውራት አልችልም እያለች ስታስቀኝ ነበረች። ማንባናት ማናት? እኔ ችን ራሱ ለመስራት ስንት ቆይች ስትቆየው እያለች ነበረ። ግን ያኔ አለላችሁ እኮ ነው የሚወራና ማይወራ። ለምሳሌ ስለ እነ ሩታ ስለ እነ አብርሽ ካነሳችሁ በቃ ምን አስተማሩን፣ እንዴት ነው ወዴት ነው ብላችሁ ያችንኑ መፈትፈት ገባችሁ አይደል? ደግሞ እንረዳዳለን እኮ። ለምሳሌ አሁን እኔ የሰራሁት ቪዲዮ አስተማሪም ብዙም ላይሆን ይችላል። ገባችሁ አይደለም? ግን ደግሞ ያው እኛ የመዳም ቅመሞች የምንሰራው ስለሌለን ራስ በራሳችን እንተዋወቃለን። ስለዚህ ለምንተዋወቅ በዛ መተጋገዝ አለብን እላለሁ። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።